ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን በአብዛኛዎቻችሁ ጥያቄ መሰረት ምግብ ተመግበን እንደጨረስን ወዲያው ማድረግ የሌሉብንን ሶስት ዋነኛ ድርጊቶች እንመለከታለን። እነዚህን ድርጊቶች አውቆ መጠንቀቅ ለምግብ መፈጨት ስርዓት አስፈላጊና ጠቃሚ ነው። አያይዤም ምግብ ከተመገባችሁ በኋላ አልፈጭ የሚላችሁ ሰዎች ማድረግ የምትችሉትን ቀላል መፍትሄ የምነግራችሁ ይሆናል። ጤናማ ምግብ የሚፈጭበት ስርዓት በሰውነታችን ውስጥ መኖር ለመላው ጤናችን መሰረት ነው። እንደ ሁልጊዜውም የሚጠቅማችሁን ትምህርቶችና መረጃዎች በቅንነት ይዤላችሁ እንደምመጣው እናንተም ትምህርቱን ሳትሰስቱ like ማድረጋችሁን አትዘንጉ። የእናንተ like ይህ ቪዲዮ ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። እነዚህን ተግባራት በማወቅና በማቆም ጤናቸውን ማሻሻል እንዲችሉ ከእናንተ ባለፈ ለሌሎች ሰዎችም ትምህርቱን share አድርጉላቸው። የመጀመሪያው ምግብ ተመግበን እንደጨረስን ወዲያው ማድረግ የሌለብን ምግብ ወደሚፈጭበት ስርዓት የሚዘዋወረውን የደም ዝውውር የሚያስተጓጉሉ፣ የሚያቋርጡ ድርጊቶችን ነው። ከነዚህ ድርጊቶች መካከል ለአብነት ያክል አንደኛው ሻወር መውሰድ፣ ገላ መታጠብ፣ ሁለተኛው ከባባድ የአካል ብቃት እንቅስቃሴዎችን ማድረግ። በምንመገብበት ወቅትና ተመግበን እንደጨረስን ሰውነታችን ምግቦቹን ለመፍጨት ከተፈጩ ምግቦች ውስጥ ደግሞ ጤናማ ንጥረ ነገሮች፣ ቫይታሚኖችና ተመሳሳይ ጠቃሚ ኬሚካሎችን ለማስቀረት እንዲረዳው ምግብ ወደሚፈጭበት ስርዓት ከፍ ያለ የደም ዝውውር እንዲሰራጭ ያደርጋል። ይህን የሚያደርግበት ዋነኛ ምክንያቶች ደግሞ የሚከተሉት ናቸው። አንደኛ፣ በሰውነታችን ውስጥ ጤናማ የሆነ የምግብ መፈጨት ስርዓት እንዲኖር የሚያግዙ ኤንዛይሞችንና ኬሚካሎችን ለማምረት። ከነዚህ ኤንዛይሞች፣ ኬሚካሎች መካከል ጥቂቶቹ የሚከተሉት ናቸው። Hydrochloric acid፣ lipase እና bile ናቸው። በሁለተኛ ደረጃ ሰውነታችን ከተፈጩ ምግቦች በትንሿ አንጀት አማካኝነት ንጥረ ነገሮችን እንደ ቫይታሚን፣ ሚኔራል፣ አሚኖ አሲድ እና ጠቃሚ ንጥረ ነገሮችን ለማስቀረት። ሶስተኛ፣ ምግብን ለመፍጨት አስፈላጊ የሆነ ሙቀትን ለማምረት። በአጠቃላይ እነዚህ በደም ዝውውር አማካኝነት ከምግብ መፈጨት ስርዓት ጋር ተያይዘው የሚካሄዱ የሰውነት ተግባራት ናቸው። ምግብ ተመግበን እንደጨረስን ወዲያው ከላይ የጠቀስኳቸውን ድርጊቶች በምናደርግበት ጊዜ ገላን መታጠብ እንዲሁም ከባባድ የአካል ብቃት እንቅስቃሴዎችን ማድረግ ምግብ ለሚፈጭበት ስርዓት አስፈላጊ የሆኑ ኦክስጅኖች፣ ንጥረ ነገሮች በደም አማካኝነት እንዳይሰራጩ ያስተጓጉላል፣ ያቋርጣል። ምክንያቱም ከላይ የጠቀስኳቸው ተግባራት ገላን መታጠብና ከባባድ የአካል ብቃት እንቅስቃሴ ማድረግ በራሳቸው በቂ የደም ዝውውርን ይፈልጋሉ። አንድ ሰው ከባባድ የአካል ብቃት እንቅስቃሴን በሚያደርግበት ጊዜ ወደ ጡንቻዎች ኦክስጅንና ሌሎች ንጥረ ነገሮች በደም አማካኝነት ይሰራጫሉ። ገላችንን በምንታጠብበት ጊዜ ሰውነታችን የሚፈጠረውን የሙቀት መለዋወጥ ለመቆጣጠር ወደ ቆዳችን ጤናማ የደም ስርጭትን ያካሂዳል። አንድ ሰው በአማካኝ በውስጡ ያለው 5 ሊትር ደም ነው። ሰውነታችን ይህን 5 ሊትር ደም በ circadian rhythm አማካኝነት አብቃቅቶና አቻችሎ ነው የሚጠቀመው። ሰውነታችን ምግብ ለሚፈጭበት ስርዓት አስፈላጊ የሆኑ ንጥረ ነገሮችን፣ ኦክስጅንን በደም አማካኝነት እያሰራጨ ተመሳሳይ ኦክስጅንና ንጥረ ነገሮችን ወደ ጡንቻ ማዘዋወር አይችልም። ይህን አይነት ሁለት ተግባራት በአንዴ የሚያካሂድበት አቅም የለውም። ከዛም የተነሳ ደም የሚዘዋወርበት ስርዓት ላይ መሻማትን በማስከተል የተመገብነው ምግብ በጤናማ መንገድ እንዳይፈጭ ያደርጋል። ከዛም ጋር ተያይዞ አንዳንድ ምልክቶችን በሰውነታችን ላይ ልንመለከት እንችላለን። ሆድ አካባቢ ህመም፣ የሆድ መነፋትና ተመሳሳይ ምልክቶች። አስቸጋሪው ነገር ግን ከተመገብናቸው ምግቦች በሚገባና ጤናማ በሆነ መንገድ ሰውነታችን በቂ ንጥረ ነገሮች፣ ቫይታሚኖች፣ ሚኔራሎችን እንዳያስቀር ያደርገናል። ሁለተኛው ድርጊት ምግብ ተመግበን እንደጨረስን ወዲያው መተኛት ነው። በተለይ ይህን ድርጊት ማታ ላይ ማከናወን አደጋው በጥቂቱም ቢሆን ከፍ ያለ ነው። ከዚህ በፊት እንደተመለከትነው ቀን ላይ ምግብ የሚፈጭበት ስርዓት በጤናማ መንገድ የተነቃቃና active ነው ብለናል። ማታ ላይ ግን ይህ ስርዓት እየተዳከመና እየቀዘቀዘ ይመጣል። ለዚህም እንደ ምክንያት ብለን የጠቀስነው የሆርሞን ለውጥ በሰውነታችን ላይ ስለሚከናወን ነው። ማታ ላይ ሰውነታችን ወደ እረፍት መግባት እንዲያስችለው የሆርሞን ለውጥን ያካሂዳል። ከሚያካሂዳቸው የሆርሞን ለውጦች መካከል ቀን ላይ ከአሚኖ አሲዶች በበቂ ሁኔታ ሲያመርታቸው የነበረውን serotonin ተብሎ የሚጠሩ የምግብ መፈጨት ስርዓትን የሚያነቃቁ ሆርሞኖች ማታ ላይ በቀጥታ ወደ ሜላቶኒን ሆርሞን ይቀይራቸዋል። ይህም ተግባር ሰውነታችን እንዲያካሂድ የሚረዳው circadian rhythm ነው ብለናል። በእንዲህ አይነት መንገድ ማታ ላይ ሰውነታችን ከ serotonin ከፍ ያለ ሜላቶኒን ሆርሞንን ያመርታል። ይህም ማለት ማታ ላይ ምግብ የሚፈጭበት ስርዓት የተቀዛቀዘና የወረደ ነው። በእንዲህ አይነት ሁኔታ ውስጥ እያለን አያይዘን ምግብ ስንመገብ፣ በመቀጠል ደግሞ ተመግበን እንደጨረስን ወዲያው በምንተኛበት ጊዜ በእንቅርት ላይ ጆሮ ደግፍ አይነት ችግርን ልናስከትል እንችላለን። አንደኛ ምግብ የሚፈጭበት ስርዓት የተዳከመ ነው። በሁለተኛ ደረጃ ደግሞ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ግልኮስ ስኳር የሚቆጣጠርበት መንገድም የቀዘቀዘ ነው። ሰውነታችን በእንዲህ አይነት ውጥረት ውስጥ እያለ እኛ ደግሞ ተመግበን እንደጨረስን በጀርባችን አሊያም በፊታችን በምንተኛበት ጊዜ ምግብ የሚፈጭበት ስርዓትን ከፍተኛ ውጥረት ውስጥ ይከታል። ከዛም የተነሳ ተኝተን ባለንበት ወቅት ላይ ሊገድል የሚችል ትንታን ሊያስከትል ይችላል። ድርጊቱ በሚደጋገምበት ወቅት ላይ ጨጓራንና ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ስኳር ግልኮስ የሚቆጣጠርበትን ስርዓት ሊያቃውስ ሊያደክም ይችላል። ሶስተኛው ድርጊት ምግብ ተመግበን እንደጨረስን ሲጋራ ማጨስ ነው። ሲጋራ ማጨስ በራሱ በከፍተኛ ደረጃ መላው ጤናን ያቃውሳል። ይህ አይነት ማቃወሱ እንዳለ ሆኖ አንድ ሰው ምግቡን ተመግቦ እንደጨረሰ ወዲያው ሲጋራ በሚያጨስበት ጊዜ ሲጋራው ሰውነቱ ላይ የሚያስከትለውን ጉዳት በሁለት በሶስት እጥፍ ከፍ ያደርገዋል። የምንመገባቸው ምግቦች ውስጥ ያሉ ንጥረ ነገሮች፣ ኬሚካሎች ለሰውነታችን ከመጥቀም ይልቅ oxidized በመሆን ሰውነታችን ላይ በርካታ አደጋዎችን ሊያስከትሉ ይችላሉ። ምግብ ተመግበን እንደጨረስን ብናደርግ መልካም የሆነው ቀስ ያለ walk እርምጃን ማድረግ ነው። ምግብ ተመግበን እንደጨረስን ከ5 እስከ 10 ደቂቃ ቀስ ያለ walk የእርምጃ እንቅስቃሴን ማድረግ አንደኛ ሰውነታችን በኢንሱሊን አማካኝነት በደማችን ውስጥ ያለውን ስኳር የሚቆጣጠርበትን ስርዓት ያሻሽላል፣ ከፍ ያደርጋል። በሁለተኛ ደረጃ ከላይ ለጠቀስናቸው ሰውነታችን ምግብን ለሚፈጭበት ስርዓት አስፈላጊ የሆኑ ደሞች በጤናማ መንገድ እንዲዘዋወሩ፣ እንዲሰራጩ ያደርጋል። በዛሬ ትምህርታችን ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁበት ተስፋ አድርጋለሁ።